ሰላም ለእናንተ ይሁን የሚለውን ፕሮግራማችንን ጀምረናል። ቅዱሳኖች እንዴት ሰነበታችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? እንዴት ነው? ሁሉ መልካም። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። በብዙ ነገሮች እናልፋለን፣ ግን እግዚአብሔር መልካም ነው። ጌታ ድንቅ አምላክ ነው። የጠላትን ምሽግ ያፈረሰ፣ የዲያብሎስን ስራ ያደቀቀ የአባቶቻችን አምላክ ለዘላለም የተባረከ ይሁን። አጋንንታዊ ስራ በምድራችን ላይ እየተንቀሳቀሰ ያለው፣ የዚህ ዓለም ገዢ እየሰራ ያለውን ጌታ ደግሞ ነገሩን እየገለበጠ እሱ እንደፈለገው ሳይሆን እግዚአብሔር እንደፈለገው መንገድ ስለጀመረ ጌታን እጅግ አድርገን እናመሰግናለን። ጌታ ለዘላለም የተባረከ ይሁን። ዛሬ የምንካፈለው ቃል፣ በዚህ ጊዜ የምንካፈለው ቃል የማቴዎስ ወንጌል ምዕራፍ 8 ላይ ያለውን ቃል፣ እሱን ቃል ነው የምናየው። ከዛ ደግሞ ምዕራፍ 7 ላይ ከቁጥር 13 ጀምሮ ያለውን ቃል አብረን አያይዘን እናያለን። ጌታ ኢየሱስ ለዘላለም የተባረከ ይሁን። ቅዱሳኖች፣ ጌታ ኢየሱስ ይክበር። በእርግጥ ያለንበት ነገር በዚህ ሰዓት ከበድ ቢልም እግዚአብሔር ግን ሰማይና ምድርን የዘረጋ እግዚአብሔር እሱ ከእኛ ጋር ስላለ ድሉን ለእኛ ይሰጣል። ለእግዚአብሔር ሕዝብ ድል ይሰጣል። እግዚአብሔር ለኢትዮጵያውያን፣ ለሁላችን እግዚአብሔር ይህን ድል ይሰጥና እናርፋለን። ምክንያቱም ከስጋና ከደም ጋር አይደለም ጦርነቱ፣ ጦርነቱ ከዚህ ዓለም ገዢ ጋር ብቻ ነው። ከዚህ ዓለም ገዢ ጋር ነው እኛ እየታገልን ያለ ነው እንጂ ከሰዎች ወይም ከሰው ጋር አይደለም። እኔ ማምነው የዚህ ዓለም ገዢ እያደረገብን ያለው ነገር አለ። አንድ በረከታችንን አይቷል። እግዚአብሔር ያዘጋጀልን እንቁ የሆነ በረከት አለ። ይሄ ሳይታለም የተፈታ ነው። ይሄንን ነገር ስላየ የዚህ ዓለም ገዢ የግዴታ እኛን ማደበላለቅ አለበት። እርስ በርሳችን እንደዚህ እንድንሆን ማድረግ አለበት። እርስ በርስ እንድንበላላ ማድረግ አለበት። ለዚህ ነው የተነሳው። ባለፈው ተናግሬያለሁ። በኢትዮጵያ ካርታ ላይ እንዲህ አይነት እባብ የቆመ፣ ወደ ታች የተቀበረ እና እንደዚህ ብሎ የቆመ እባብ፣ ሰው ለመንደፍ የተዘጋጀ እባብ እንዳየው ተናግሬያለሁ። እና በዛ መልኩ በጣም ጸልየናል። በጣም ወገኖች ረድቷቸው ብዙ ቅዱሳኖች አብረው ጸልየዋል። መንፈሱ ሲመታ ድምፅ እያሰማ ነበር የተመታ ያለው፣ ድምፅ እያሰማ በጣም በሚገርም ሁኔታ ሰልፉ ያንን ያህል ነበር። እኛ ስንታገለው እሱን እየጣልን እየመታ ነው ያለን በጣም ብዙ ሰልፍ አስነስቶ ነበር። እግዚአብሔር ግን እሱ ድንቅ አምላክ ስለሆነ፣ የልጆቹን ድምፅ የሚሰማ አምላክ ስለሆነ ከሰማይ ሰማያት መልካምን ዜና ወደኛ አመጣ። የዚህን ዓለም ገዢ እንደተገደለ፣ እንደሞተ፣ የዋጠውንም እንደሚተፋ እግዚአብሔር በድምፅ አስተጋባ። ጌታ ለዘላለም የተባረከ ይሁን። ስለዚህ አዲስ ምዕራፍ፣ አዲስ ነገር ይሆናል። ለሁላችንም ሰላም ይሆናል ማለት ነው። ሰላም ወደ መምጣቱ ደረጃ ላይ ደርሰናል። እግዚአብሔር እሱ መልካም ነው። ሁሉም ደግሞ ይቅር የሚባባልበት ጊዜ ቅርብ ጊዜ ነው። ሁሉም ኢትዮጵያዊ እየተቃቀፈ ይቅርታ ይቅር የሚባባልበት ጊዜ የሚሆንበት ጊዜ ቅርብ ጊዜ ነው። እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። እስኪ ይሄንን ቦታ ላንብበውና ቀጥታ ለቃሉ ጸልዬ ወደ ቃሉ እንሄዳለን። ጌታ ኢየሱስ ይክበር። የእግዚአብሔር ቃል እንደዚህ ብሎ ይናገራል። ከ7 ቁጥር ጀምሮ፣ ምዕራፍ 7 ከቁጥር 13 ጀምሮ ያለው እንደዚህ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና። እሺ፣ እንደገና ከበጉ እጀምራለሁ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸውም ግን ነጣቂውን ተኩላዎች ከሆኑ ከሐሰተኞች ነቢያቶች ተጠንቀቁ። ክፉ ራእያቸውን ታውቃላችሁና። ከእሾህ ወይም ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል ይላል። ጌታ ለዘላለም የተባረከ ይሁን። እንደገና ምዕራፍ 8 ያለውን ደግሞ አነባዋለሁ። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆ ለምጻም ቀርቦ ጌታ ሆይ፣ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰው፣ እወድሃለሁ ንጻ አለው። ወዲያውኑ ለምጻሙ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህናት አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። ለቃሉ ጥቂት እንጸልያለን። መንፈስ ቅዱስ የተባረከ ይሁን።
የእስራኤል ቅዱስ እግዚአብሔር ሆይ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። መንፈስ ቅዱስ ስምህ ለዘላለም የተባረከ ይሁን። ያህዊ ከፍ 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 እናደርጋለን። አንተ ጻድቅና መካሪ ሆንክ ጌታ፣ ዛሬ ደግሞ በዚህ ሰዓት ቡራቡሬ የሆንበትን ነገር ከኛ ላይ ልታነሳ ቃልህን ልከሃልና ጌታ ሆይ እናመሰግንሃለን። ወዳጃችን ስምህ ለዘላለም የተባረከ ይሁን። ጌታ ሆይ በምድራችን ላይ እጅህ ስለተዘረጋ እግዚአብሔር ከውጪ ከውስጥ የተነሳውን አውሬ እባብ እግዚአብሔር ሆይ እየተላከ የሚመጣ እግዚአብሔር ሊነድፈን የወጣ ድፍን አገሪቷን እያናወጠ ያለ የዚህ ዓለም ገዢ እግዚአብሔር ሆይ በኢየሱስ ክርስቶስ ደም ከምድራችን ላይ አንስተህ ወደ ጥልቅ ስለምትጨምረው እናመሰግንሃለን። ጌታ ሆይ እንደገና እንደገና መፈላለግ እንደገና ደግሞ ሰላም ስለሚሆን ደግሞ ሰላም የሚሆንበትን መንገድ ቀን ስላቀረብክ እናመሰግንሃለን። ጌታ ሆይ ቡራቡሬ የሆንበት ቀን ስለሚያበቃ አዲስ ምዕራፍ ስለምትጀምር ጌታ ሆይ እናመሰግንሃለን። እግዚአብሔር አምላክና መድኃኒት ሆይ ከውጭ ያለውም ከውስጥ ያለውም እያየ እግዚአብሔር ሆይ መልካም ዜና ለሀገራችን ስለሚሆን መልካም ነገር ስለሚሆን ሁሉም ተስማምቶ የክፋትን ስራ የዲያብሎስን ስራ የአጋንንትን ስራ ወደ ጥልቅ ስለምንከተው እናመሰግናለን። ጌታ ሆይ ከስጋና ከደም ጋር ጉዳይ የለንም። ጉዳያችን ከዚህ ዓለም ገዢ ጋር ብቻ ነው። እግዚአብሔር ሆይ ደም እየጠጣ ያለ እያሳደደ ያለ እርስ በርስ እያፋጀ ያለውን አውሬ ጌታ ሆይ ከምድራችን አንስተህ ወደ ጥልቅ ስለምትጨምረው እናመሰግንሃለን። ጌታ ስምህ ብሩክ ይሁን። በማለዳው ሰላም፣ በምሽት ሰላም፣ በቀትር ሰላም ስለሚሆን እናመሰግንሃለን። ጌታ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። በልጅህ በኢየሱስ ክርስቶስ ሕያው አምላክ ስም ጸልየናል። አሜን። እግዚአብሔር ሆይ ስምህ ለዘላለም ይባረክ፣ ከፍ በል። በጣም ደስ የሚል የእግዚአብሔር መንፈስ በመካከላችን አለ። ጌታ ኢየሱስ የተባረከ ይሁን። ወገኖቼ ይሄንን ቦታ ስንመለከተው በጠበበው ደጅ ግቡ፣ ወደ ሰፊው በር አትሂዱ። ሰፊው በር ክፋት አለው። ሰፊው በር ኃጢአት አለው። ሰፊው በር በደል አለው። ብዙ መጋፋት አለው። ብዙ መላላጥ አለው። ከእግዚአብሔር ክብር የሚያስወጣ መንገድ ነው ብሎ ይናገራል ጌታ። ሲያስተምሮ ከወረደ በኋላ ይሄንን ቃል መናገር ገና ሊወርድ በተዘጋጀበት ሰዓት ከተራራው ላይ ይሄንን ቃል አጥብቆ ይናገራል። ምዕራፍ 5 ላይ በመንፈስ ድሃ የሆኑ ብፁዓኖች ናቸው ብሎ ይናገራል። የሚገርመው ጌታ ኢየሱስ ክርስቶስ እያስተማረ ነው ይሄን የተናገረው። እንደዚህ ብሎ በሰፊው መንገድ ውስጥ አትሂዱ፣ ሰፊው መንገድ ችግር አለው፣ እንዲህ ያደርጋችኋል፣ ትጨነቁበታላችሁ። ሞት ያለው በዛ ነው፣ መጥፋት ያለው በዛ ነው፣ ክፋት ያለው በዛ ነው እያለ አስረግጦ ስለዚህ ነገር ይነግራቸዋል። ለሕዝቡ አስረግጦ ይናገራል ጌታ። ስለዚህ ጠባቡን መንገድ ፈልጉት፣ ጠባቡ መንገድ መልካም ነው፣ ጠባቡ መንገድ መልካም ነው ብሎ ይነግራቸዋል። እርሱም የሚገቡ ብዙዎች ናቸውና ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነው። ወደ ሕይወት መንገድ ግቡ። የሕይወት መንገድ ቀጭን ጠባብ ነው። ዝም ብሎ ሰው እየሄደ የሚገባበት አይደለም። መንገዱ ጠበብ ያለ ነው። ይሄኛው ሰፋ ያለው እንደፈለገው የዓለም ሕዝብ የሚጨፍርበት ነው። ይሄ ጠባቡ መንገድ ወደ እኔ የምትመጡበት መንገድ ነው ብሎ ስለዚህ መንገድ ጌታ ኢየሱስ ክርስቶስ ይናገረናል። ድንቅ ስለሆነው መንገድ ይነግረናል። ይሄ መንገድ ዋጋ ሊያስከፍለን ይችላል። ይሄ መንገድ ብዙ ውጣ ውረድ ሊገጥመው ይችላል። ሰፊ ውስጥ ገብቶ ተብኳኩቶ ከማለቅ ይሄኛው ጠባቡ መንገድ ውስጥ ዋጋ ከፍሎ በዚህ መንገድ ማጠብጠብ ይሻላል። ጎልማሳ መንገዱን በእግዚአብሔር ቃል ያጠበጥባል ብሎ ይናገራል የእግዚአብሔር ቃል። ስለዚህ በዚህ ጉልምስና፣ በዚህ በወጣትነት እድሜ፣ በዚህ በሽምግልና ሰዓት ውስጥ የእግዚአብሔርን ቃል በመመርመር፣ የእግዚአብሔርን ቃል በማየት፣ በዚህ በሕይወቴ ውስጥ አለ ወይ ብሎ ራስን በመመርመር፣ በዚህ ቃል መሰረት ነው ወይ እየሄድኩ ያለሁት ብለን በመመርመር ቀጭኑ መንገድ ውስጥ መግባት ያስፈልገናል ወገኖቼ። ቀጭኑ መንገድ ሕይወት አለው፣ ሕይወት አለው። ይህ መንገድ ሕይወት ነው። ኢየሱስ ሲናገር እኔ ሕይወትም መንገድም ነኝ አለ። ከእኔ በቀር ወደ አብ የሚያስገባ መንገድ የለም አለ። ወደ እሱ ካልተጠጋን፣ ወደ እሱ መስመር ካልገባን፣ አቅጣጫ ከሳትንበት ካልተመለስን በስተቀር በዛ በሰፊው መንገድ ውስጥ እየሄድን ከሆነ ነገ የሚቆጨው እኛኑ ራሳችንን ይሆናል። እግዚአብሔርን የሚቆጨው ነገር የለም። ራሳችንን ሊቆጨን ይችላል። አካሄዳችን ምን አይነት ነው?
በየትኛው መንገድ ነው እየሄድን ያለ ነው? በሰፊው መንገድ ነው ወይ እየሄድን ያለ ነው? ወይስ ወደ ጠባቡ መንገድ ውስጥ ነን? እዛ ውስጥ ነን ወይ ያለ ነው? መንገዳችን እንዴት ነው? መሰለል ያስፈልጋል። ጉዟችን ምን አይነት ነው? መሰለል ያስፈልጋል። ቅዱሳን ማየት ያስፈልጋል። ወደ ራስ ዓይንን ማድረግ ያስፈልጋል። የጻድቅ ሰው ዓይን በራሱ ላይ ነው ነው የሚለው። በራሳችን ላይ ዓይናችንን እናስቀምጥ። ምን እየሄድን ነው? ምን አይነት ጉዞ እየተጓዝን ነው? ከሚጋፉት ህዝብ ጋር ነው ያለነው ወይስ በእውነትና በመንፈስ ጠበብ ባለው መንገድ ውስጥ ነው ጉዞ እያደረግን ያለነው? ጉዟችን ምን አይነት ነው? እግዚአብሔርን ያስደስተዋል? እግዚአብሔር ደስ ይለዋል? በዚህ ጉዞ እግዚአብሔር ያርፋል? አካባቢው ላይ ያለ ሰው ከኛ የተነሳ እረፍት ይሰማዋል? ምን አይነት መንገድ ነው እየሄድን ያለ ነው? እየሄድን ያለንበትን መንገድ መሰለል ያስፈልጋል ወገኖቼ። ይሄ ለምጻም ልጅ ጌታ ኢየሱስ ክርስቶስ አስተምሮ ሲወርድ ድምፁን ቁጭ ብሎ በአንድ ቦታ ላይ ይሰማ ነበር። የሚገርመው ተራራው ላይ የወጡት አስተማሪዎች፣ በብሉይ ኪዳን ሕግ ውስጥ የሚተዳደሩ እነዚህ ሰዎች ተሰብስበው ከኢየሱስ ክርስቶስ ጋር በተራራ ሆነው እሱ ሲያስተምር ህዝቡ በፊቱ ቁጭ ብሎ ይሰማ ነበር። የሚሰማው ህዝብ መልስ አልሰጠም ለኢየሱስ። አንድም መልስ አልሰጣቸውም። የሚያስታርቁ ብፁዓኖች ናቸው ብሎ ሲናገር እኛ የምናስታርቅ ነን ብለው አይደለም የተነሱት። እግዚአብሔርን የሚያከብሩ ብሎ ምዕራፍ 5 ላይ ትንትን አድርጎ ይናገራል። ምን አይነት ሰዎች ብፁዓን እንደሆኑ ምዕራፍ 5 ሙሉውን ግልጽ አድርጎ ይነግረናል። ይሄ ለምጻም ልጅ ግን በውጪ ቁጭ ብሎ ኢየሱስ ክርስቶስ የሚያስተምረውን የሚናገረውን ቃል ከደም ከስጋው ከመንፈሱ ይዋሃድ ነበር። ዛሬ መንገዳችን ምን አይነት ነው? የእግዚአብሔር ቃል በእውነትና በመንፈስ በውስጣችን ይዋሃዳል ወይ? እውነት በውስጣችን ሲመጣ አይጣላም ወይ? ምክንያቱም ብዙ የእግዚአብሔርን ቃል በተጣመመ መንገድ ስለምንመነዝር፣ ስለምናየው፣ ስለምናጣምም፣ ሰው የሚናገረውን እየቀያየርን ስለሆነ የምንሰማው ይሄ ትልቅ ችግር በቅዱሳኖች ላይ እያመጣ ነው ያለው። ብዙዎቻችንን ከመንገዳችን እያወጣ ነው። የእግዚአብሔርን ቃል ይሄ ምን ይለኛል፣ ይሄን ባደርግ ይሄ ምን ይለኛል፣ ይሄን ብሰራ ይሄ ምን ይለኛል፣ የእግዚአብሔር ቃል ምን ያዘኛል ብለን አይደለም የምንሰማው። አንዷን ቃል ይዘን ነው የምንወጣው። አንዱን ቃል አውጥተን እሱን ነው የምንተነትነው። ይሄ ሰፊው መንገድ ነው። ጠባቡ መንገድ በእውነትና በመንፈስ ጌታ ኢየሱስ እንደተናገረው ወራሽ ለመሆን እንደነዚህ ሕፃናት ልጆች ሁኑ አለ። ሕፃናቶቹን አምጥቶ ልክ እንደዚህ የሚሆን ነው አለ። ተሰብስበው ማን ነው በመንግስተ ሰማያት ከፍ ቦታ ቦታ ላይ የሚቀመጠው ሃሌሉያ ብሎ የሚቀመጠው ብሎ ሲጠይቁት እንደነዚህ ሕፃን የሚሆን ነው አለ። እውነት እንደ ሕፃን ልጅ እንሆናለን ሆይ? እኛ እንደ ሕፃናቶች እንሆናለን ወይ? እንደነዚህ ልጆች እንሆናለን ወይ? ኢየሱስ እንዳዘዘው እንሆናለን ወይ? መንገዱ ጠባብ ነው። እንደዚህ ካልሆንን ችግሩ የከፋ ነው የሚሆነው። እንደ ሕፃን ልጆች መሆን አለብን። በመንፈስ የተባረክን የተሞላን ሰዎች መሆን አለብን። ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ ተጽፎ እኛ በጥላቻ ተሞልተን ነን ያለነው። እየጠላን፣ አንዱን እየጠላን፣ አንዱን እያከበርን፣ አንዱን እያዋረድን፣ አንዱን እየወደድን፣ ዛሬ ካብነውን በማግስቱ እየጣልን፣ ይሄ ከእግዚአብሔር አያጣላም ወይ ወገኖቼ? ከእግዚአብሔር ጋር አያጣላችሁም ወይ? አያጣላንም ወይ? ቅዱሳን የእግዚአብሔርን ቃል የእግዚአብሔርን መንፈስ የምትመረምሩበት መንፈስ ቅዱስ የሚባል ማህተብ በልባችን ውስጥ አለ። ስለዚህ በዚህ ማህተብ ውስጥ ያለ ሰው መመርመር ይችላል፣ ማወቅ ይችላል፣ ማየት ይችላል። በዚህ መንገድ ብንሄድ ክፉን ከደጉ መለየት እንችላለን። ለዚህ ይሄ ብላቴና በርቀት ሆኖ የሚሰማው ድምፅ ልቡን ውስጥ ስለተቀጣጠለ፣ ስለነደደ፣ እሳት ስለሆነ አንድ ሐሳብ ወደ ልቡ መጣ። ዛሬ ይሄ ቡራቡሬ ህይወት ከኔ ያብቃ አለ። ቡራቡሬ ህይወት፣ ቡራቡሬ ህይወት ክብር የለውም። ቡራቡሬ ህይወት ከእግዚአብሔር ክብር ያስወጣል። ከእግዚአብሔር ቤት ውስጥ ያስወጣል። ከእግዚአብሔር ቤተ መቅደስ ያስወጣል። ቡራቡሬነት ለራስም አይጠቅምም። ስለዚህ ይሄ ቡራቡሬ የሆነውን ህይወታችንን እስኪ እንሰልል ወገኖቼ፣ እስኪ እንየው። ምኑ ላይ ነው ከእግዚአብሔር የሳትነው? ከምኑ ላይ ነው ከእግዚአብሔር የተለየነው? እምኑ ላይ ነው እግዚአብሔርን ያሳዘንነው? እምኑ ጋ ነው? ምናልባት በብዙ ሰዎች እንታወቅ ይሆናል። ብዙ ደረጃ ይኖረን ይሆናል። ብዙ እውቀት ሊኖረን ይችላል። መንፈስ ቅዱስ ግን ሲናገር መስማት መልካም ነው። እምኑ ጋ ነው እግዚአብሔር ያዘነው? እምኑ ጋ ነው?
ከእግዚአብሔር ቃል ውጪ የሆንበት ምኑ ጋ ነው? በስጋችን የተመራ ነው። በስሜታችን የተመራ ነው። ምኑ ጋ ነው? ይሄ ብላቴና በመንፈስ ነው የመጣው። በመንፈስ ሞልቶት ነው የመጣው። በሕጋቸው መሰረት ወደ ኢየሱስ መጠጋት በፍጹም አይችልም። ምክንያቱም ለምጻም ስለሆነ። እንደምንሰራው ነገር ቢሆን ወደ ጌታ ፊት ሁላችንም መቅረብ አንችልም። ግን በጸጋው በክርስቶስ በራሱ ጸጋ በሰጠን ጸጋ ብዛት በእግዚአብሔር ፊት የንስሐ ጊዜ ሰጥቶን እድሜ ጨምሮልን ዘመን ሰጥቶን ቁጭ ብለናል። እድሜ የተጨመረለት እድሜውን እያበላሽ ያለ በጣም እጅግ ብዙ ሰው አለ። ምክንያቱም መጽሐፍ ቅዱሳችን እድሜ የለመነ ሰው ይነግረናል። በቃ ትሞታለህ ተዘጋጅ ተብሎ ሲነገረው ወደ ግድግዳ ዞሮ ያለቀሰ፣ ገና ነኝ ለምን ብሎ እግዚአብሔርን የጠየቀ፣ ስቅ ብሎ ያለቀሰ፣ ግን እድሜ 15 ዓመት ተጨምሮለት በእድሜ ውስጥ ሁሉ እስራኤልን የበተነ፣ በተጨመረለት እድሜ የቤተ መቅደሱን ቤት ውስጥ ያለውን ዕቃ ያስፈተሸ መጽሐፍ ቅዱሳችን ውስጥ አለ። በተሰጠን እድሜ ምን እየሰራን ነው? ምን እያደረግን ነው? በተሰጠን እድሜ ምንድን ነው እየፈጸምን ያለ ነው? ወገኖቼ ምን እየሰራንበት ነው? እግዚአብሔር አዲስ ፍጥረት አድርጎ ሲያመጣን ለሌሎቹ ብርሃን አብርተናል ወይ? መንገዱን ቀጭኑን መንገድ ተከትለናል ወይ? ኢየሱስን ተከትለናል ወይ? ይሄ ለራሳችን ለእያንዳንዳችን ጥያቄ ይሁን። ተመልከቱ፣ ጠላት በየት በኩል ነው እየሾለከ የሚመጣው? በየት በኩል ነው አጋንንት የሚመጣው? አንድ ዘማሪ መድረክ ላይ ቆማ ጠላቶቻችን ከእግራችን ስር ወደቁ እኛ ግን አለን ብላ ዘመረች። ስሟን መጥራት ስለማያስፈልግ ለዛች ሴት የጻፉት ነገር በጣም ይገርመኛል ይገርመኛል። ላያውም ቅዱሳኖች ጠላት ሰይጣንን ነው ጠላት ያለችው እሷ ዲያብሎስን ነው፣ የዚህን ዓለም ገዢ ነው፣ ሰውን አይደለም ያለችው። ግን እነሱ ሰውን ነው ያለችው ብለው ቅዱሳኖች ራሳቸው ነበር የሚናገሩት። የሚገርም ነው። ከዚህ ዓለም ገዢ ነው ጦርነታችን። ቅዱሳን የሆነ ክርስቲያን የሆነ ሕዝብ ሁሉ ከዚህ ዓለም ገዢ ጋር ነው እንጂ ጦርነቱ ከስጋና ከደም ጋር አይደለም። እናንተ ስትጸልዩ ይሄንን መንፈስ ነው መምታት ያለብን። ይሄንን ስውር የሆነውን መንፈስ ተደብቆ በሰው ልጆች የሚጠቀመውን አውሬውን ነው ማረድ ያለብን፣ መግደል ያለብን እሱን ብቻ ነው ወገኖቼ። እሱን ስንገድል የእግዚአብሔር ክብር ይገለጣል፣ የእግዚአብሔር ኃይል ይገለጣል። ሌላው ሲናገር እኛም ከተናገርን፣ ሌላው ሲያጠፋ እኛም እናጠፋ ከሆነ ታዲያ እግዚአብሔር እንዴት መጥቶ ይስራ? ስለዚህ መንገዳችን ምን አይነት ነው? ሰፊው ውስጥ ትርምስ ውስጥ ነን ያለነው። ዛሬ ቅዱሳኖች ከትርምስ እንውጣ። ከትርምሱ ወጣ ብለን በራችንን ዘግተን ፌስቡክ ላይ ሳይሆን እንደ ራሴ የምመክራችሁ መጽሐፍ ቅዱስም ስለሚደግፈኝ በራችሁን ዘግታችሁ ጸልዩ። በሰማይ ያለው አባት በስውር የለመናችሁትን በአደባባይ ይመልሳል ስለሚል በስውር እግዚአብሔር ፊት እንጩህ፣ እግዚአብሔር ፊት እንጩህ። ይሄን የክፋት ጉልበት እንምታው፣ የዲያብሎስን ስር እንንቀለው። ጌጠኛ ልብሳችንን በጌታ ፊት እንልበስ። ያማረውን ልብስ ደስ የሚያሰኘውን እግዚአብሔር ደስ የሚሰኝበትን እሱን ስራ እንስራ። ካለዛ የስጋ በቀል ታተርፋላችሁ። የስጋ በቀል ነው የሚተርፍባችሁ ወገኖቼ። በራችሁን ዝጉ፣ በራችሁን ዝጉ፣ በራችሁን ዝጉ። ጌታ በራችሁን ዝጉ ብሎኛል። በራችሁን ዘግታችሁ በጌታ ፊት ስትሆኑ አንድ መልስ አለው እግዚአብሔር። ስትወጡ በአደባባይ መልስ አለ። ስትነሱ በአደባባይ መልስ አለ። ዘግታችሁ ጸልዩ። እስኪ ዝጉና ጠይቁት ጌታ። ቀጭኑ መንገድ ይሄ ነው። ቀጭኑ መንገድ ጓዳ ያስገባል። ቀጭኑ መንገድ፣ ቀጭኑ መንገድ አይናችን ራሳችን ላይ ያደርጋል። ወንድማችን ላይ አይደለም፣ እህታችን ላይ አይደለም፣ ማንም ላይ አይደለም፣ ራሳችን ላይ ነው አይናችን የሚሆነው። ለዚህ ነው ይሄ ለምጻም ልጅ እየበረረ መጣና እንደዚህ ያለው እግሩ ስር ወደቀ። የመጀመሪያውን በአምላኩ በጌታ በኢየሱስ እግር ስር የሰገደ ብላቴና ነው። ሰገደለት ይላል። ማንም ሰው አልሰገደም ለኢየሱስ። በተራራ ላይ ሲያስተምራቸው የነበሩ የብሉይ ኪዳን አስተማሪዎች ወይም የማይገቡ ወይም የማያስገቡ የተባለላቸው እነኚህ ህዝቦች አብረውት ባሉበት ትምህርቱን ዝም ብለው እንደ ስፖንጅ የመጠጡ ግን ወደ ጥቅም ያልቀየሩት ሰዎች እዚህ ቦታ ላይ አሉ። ይሄ ብላቴና ግን ወዲያውኑ ነው ጥቅም ላይ ያዋለው። ወዲያውኑ የሰማውን ቃል ከአምላኩ ድምፅ የወጣውን ቃል ወዲያውኑ እግሩ ስር መጥቶ ሰገደለትና ብትወድ አንጻኝ አለ። እስኪ ዛሬ ይህን ጥያቄ እንጠይቅ ጌታን። እምኑ ጋ ነው የሳት ነው?
ቢወድ ዛሬ ይሄ ቡራቡሬነት ይልቀቀን፣ ለቆን ይሂድ። አንድ color ይኑረን፣ እሱም ክርስቶስን የሚያሳይ color፣ ኢየሱስን የሚያሳይ color። ለልጆቻችን ምን እናስተምራቸው? ምን እንንገራቸው? ምን እናውራላቸው? እኛ ቡራቡሬ ከሆንን ልጆቻችን ከኛ የባሰ ቡራቡሬ ይሆናሉ። በአውሮፓው ምድር ላይ በሄድኩበት ቦታ ቤተ መቅደስ ሙዚየም ሆኖ አየሁ። በጣም ነበር ያዘንኩት እውነት ለመናገር። አባቶች እዛ ውስጥ ሆነው ወንጌልን ወደኛ ልከዋል፣ ወደኛ ልከዋል። በዛ ውስጥ ተለቅሷል፣ ብዙ ታዝኗል፣ ብዙ ተጸልዩዋል። ምናልባት ለአፍሪካ ተጸልዩዋል፣ ለዓለም ተጸልዩዋል፣ ብዙ ዋጋ ከፍለዋል። ዛሬ ግን ልጆቻቸው ሙዚየም አድርገውታል። አንዳንዶቹ የኃጢአት መሰረት ቦታ አድርገውታል። ወገኖቼ በጣም የሚገርም እምፈራውን ይሄንን ነው የምነግራችሁ። ቡራቡሬነት እኛ ቅዱሳን ሆነን በዚህ ምድር ላይ በኮንትራት ኑሮ እንደምንኖር እያወቅን፣ ምክንያቱም ጌታ ኢየሱስ ክርስቶስን ግብር ክፈል ብለው ጠየቁት። ወደ ኢየሱስ መጡና ግብር ክፈል አሉት። ግብር ክፈል እንዴ እኔ ምነው ብሎ ጠየቀ። ለነዋሪው ነው ወይስ ለእንግዳ ነው ግብር የሚከፈለው? ለእንግዳ በል ብለው ሲሉት እንግድነቱን በዛው ነገሩት። የዚህ ዓለም ገዢ ላይ እኛም እንግዶች ነን። ስለዚህ ኢየሱስ ሂድ ብሎ ጴጥሮስን አንድ ዓሣ አለ፣ አፉን ስከፍተው 2 ዲናር። ኢየሱስ ያድናል ወገኖቼ። በዚህ በኮንትራት በምንኖርበት፣ እንግዳ ሆነን በምንኖርበት ምድር ላይ፣ በዚህ ምድር ላይ የሚያባላልን እባብ እሱን ነው መቆራረጥ ያለብን። እሱን ነው ማረድ ያለብን። ማንንም መጥላት ለእኛ አልተሰጠም። ብትችሉ ከማንም ጋር በሰላም ኑሩ ነው የሚለው እግዚአብሔር ቃል። ስለዚህ ለሁሉም ሕዝብ ልንጸልይ ይገባል። ልንቃወም ይሄ መንፈስ ይገባል። መንፈሱን መርገጥ ይገባናል። ማረድ ይገባናል። የሚጠቀምበት ሰው እንዳያገኝ ማድረግ እንችላለን። የሚጠቀምበትን መስመር ማስቆም እንችላለን። ክብር ለመድኃኔዓለም ይሁን። ክብር ለኃያሉ ጌታ ይሁን። ስለዚህ ወገኖቼ ይሄ ብላቴና መጥቶ እግሩ ስር ከወደቀ በኋላ ኢየሱስ ያለው መልስ ንጻ እወድሃለሁ አለው። ንጻ እወድሃለሁ። ክብር ለመድኃኔዓለም ይሁን። ንጻ እወድሃለሁ። ይሄ ብላቴና ወዲያውኑ የነጻው ምን ስላደረገ? ቀጭኑ መንገድ ውስጥ ስላለ። መንገዱ ቀጭን ነው። ትክክለኛው መንገድ ውስጥ የተገኘው ይሄ ብላቴና ነው ወገኖቼ። በቀጥታ መስመሩ ስለተገኘ ኢየሱስ ጋር መጣ። ወዲያውኑ በወደቀበት ሰዓት፣ እግሩ ስር በወደቀ ሰዓት ጥያቄውን ወዲያውኑ አስተላለፈ። ወይ ኢየሱስን የጠየቀው ብትወድ አንጻኝ፣ በትክክል አንተ ታነጻለህ፣ ነጭ ታረጋለህ። ዳዊት አለ አንጻኝ እንደ በረዶ እነጻለሁኝ አለ። ስለዚህ አንጻኝ አለ። ዛሬ ቅዱሳኖች እንዲህ ልንል ይገባል። ለዚህ ነው እንደዚህ ብሎ ይናገራል። ሰዓት ስለሌለኝ ቶሎ ብዬ ጨርሳለሁ። 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂና ተኩላ ከሆኑ ከሐሰተኞች ነቢያት ተጠበቁ። በጣም የሚገርመኝ ይሄንን ነው። በሩ ቀጭን ስለሆነ ከነዚህ አይነት ነገሮች ተጠበቁ። ከሐሰተኛ ነቢያቶች፣ ትንቢት ከሚነግሯችሁ፣ ብድግ ብለው ከሚያወሩ፣ እግዚአብሔር ሳይናገር እግዚአብሔር ተናገረ ለሚሉ ከእነዚህ ሰዎች ተጠበቁ። መጽሐፍ ቅዱስ ሲናገር እንዲህ ብላችሁኛል ብሎ ጌታ ይናገራችኋል። ሳልናገር እግዚአብሔር ተናግሯል ብላችሁኛል እና መጥቼባችኋለሁ ይላል ጌታ። ስለዚህ መጽሐፍ ቅዱሳዊ ስለሆነ ከነዚህ ተጠበቁ። የበግ ለምድ ለብሰው ከሚመጡ ተኩላ ከውስጣቸው የሚናጠቁ ግን በግ የሚመስሉ ከነዚህ ነቢያቶች ተጠበቁ፣ ከነዚህ አገልጋዮች ተጠበቁ እያለ በቀጭኑ መንገድ ግቡ ብሎ ይናገራል። ጌታ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ስለዚህ ወገኖቼ ይሄ ብላቴና ወዲያውኑ ነው የተፈወሰው። ይሄ ለምጽ ከላዩ ላይ ወዲያውኑ የተራገፈው። ከዛ በኋላ ሂድና ለካህናቶች ራስህን አሳይ፣ ሙሴ ያዘዘውን መባና አስራት አቅርብ አለው። ወደ ተከለከለበት ከቡራቡሬነት ነፃ ሲወጣ አንድ color ሲይዝ ወደ ቤተ መቅደስ ነው የገባው። ወደ ውስጠኛው ክፍል ነው የገባው። ስለዚህ ያለውን ነገር ለቤተ መቅደስ ማቅረብ ነው የጀመረው። ኢየሱስ ያድናል። ስለዚህ ጌታ ዛሬ አዲስ ነገር በሕይወታችን ያደርጋል። መንፈስ ቅዱስ የተባረከ ይሁን። ለሚያማችሁ ሰዎች በሚያማችሁ ላይ እየተቃወማችሁ በመጸለይ፣ ያው ስለለመዳችሁት ብዬ ነው። እየተቃወማችሁ በመጸለይ፣ ውሃ ላይ ዘይት በማድረግ፣ ይሄ ክርስቶስ ኢየሱስ ደም ነው፣ ዘመኔን ሁሉ ቡራቡሬ አድርገህ ያኖርከኝ፣ ያሳመምከኝ፣ አመሌን እንደዚህ ያደረክ፣ ከሰው እንዳልግባባ ያደረከኝ፣ ሁሌ ተቃራኒ ሰው እንድሆን ያደረከኝ እያላችሁ የመናፍስት ስራ ነው። እነዚህ መናፍስታኖች በመቃወም በመምታት፣ እኛ የክርስቶስ ልብ ያለን ሰዎች ነን። ስለዚህ ይሄንን መንፈስ በመምታት በማራገፍ ወደ ትልቁ ክብር መግባት ያስፈልጋል። ከዛ ተጸለያችሁ በኋላ ይሄ የክርስቶስ ደም ነው ብላችሁ አንስታችሁ መጠጣት። ከዛ ወደ ውጪ ወደ ውስጥ መንፈስ ቅዱስንም ስታስገቡ ወደ ውስጣችሁ ኃይል አለው በማለት ወደ ውስጥ ወደ ውጪ ወደ ውስጥ ወደ ውጪ በማድረግ ኃይል ተቀበሉ። ታላቅ ነገር እግዚአብሔር ያደርጋል። ከዛ በኋላ ደግሞ በዙሪያችሁ የእሳት ቅጥር፣ መንፈስ ቅዱስ በዙሪያ የእሳት ቅጥር ሁን፣ በውስጤ ክብር ሁንልኝ የሚለውን ነገር አትዘንጉ። ስትጸልዩ መጀመሪያም መጨረሻም በዝማሬ ጨርሱ። ስለዚህ ጌታ ኢየሱስ ይባርካችሁ። ካለኝ ሰዓት አንጻር በጥቂቱ ይሄን ነገር ተናግሬ ጨርሳለሁ። ጌታ ኢየሱስ ይባረክ። ክብር ለመድኃኔዓለም ይሁን ወገኖቼ። ስለዚህ ዛሬ ቡራቡሬነታችን ምኑ ጋር ነው? ቡራቡሬ የሆን ነው። ቀጭኑ መንገድስ እንዴት ነው ገብተንበታል? ግን እየሄድን ነው ወይ? በዚህ መንገድ ቀጥታ እውነት እየሄድን ነው ወይ? ክርስቶስ ይሄን ተቀብሎታል ወይ መንገዳችንን እያላችሁ በእግዚአብሔር ቃል ራሳችሁን ሰልሉ፣ ራሳችሁን እዩ። እግዚአብሔር አዲስ ነገር ያደርጋል። የታመመ ይፈወሳል፣ የተጨነቀ ይድናል፣ ተስፋ የቆረጠ ይጽናናል። የእግዚአብሔር ቃል ሁልጊዜ ታማኝ ስለሆነ ጌታ ዘመናችሁን ይባርክ። ጸልዬ እጨርሳለሁ ፕሮግራሙን። ኢየሱስ ያድናል። ተስፋ አድርጋለሁ ደስ እንዳላችሁ። እግዚአብሔር ይባርካችሁ። በዚህ ፕሮግራም ላይ የምታስቡት ሀሳብ ካለ ሀሳብ ልትሰጡን ይገባል። ጸሎት ከፈለጋችሁ ደግሞ መምጣት ቤተክርስቲያን ለምትፈልጉ ሰዎች አድራሻ የሚቀበሉ ልጆች አሉ። ወደ እነሱ ደውላችሁ አድራሻ ተቀበሉና ኑ አብራችሁን ጸልዩ። ከትንሽ ጊዜ በኋላ በከተማ ውስጥ ምን እየተዘጋጀን ያለ ነው። በዛ ከተማ ውስጥ የጾም ጸሎት ጊዜ በሳምንት ሁለት ጊዜ ልናረግ ስለሆነ የጾም ጸሎት ኃይል ወይም ደግሞ ጉልበት ያለው ሰው በጾም ጸሎት ሆኖ ከኛ ጋር አብሮ እየጸለየ አዲስ ምዕራፍ አዲስ ነገር ውስጥ እንገባለን ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። ክብር ለሱ ብቻ ይሁን። ምናልባት ስልክ ደውላችሁ በትልልቁ ማላነሳላችሁ እኔ ወደ ጸሎት በብዙ ጸሎት ላይ ስለምሆን ለዛ ስለሚሆን ይቅርታ በዚሁ ጠይቃለሁ። ከፈለጋችሁ ርዕሱን ብትጸልዩበትን ርዕስ ለልጆቹ ተናገሩ። መምጣት ከቻላችሁ ወደ ቤተ ክርስቲያናችሁ ኑ፣ አድራሻ ከልጆቹ ተቀበሉ። እግዚአብሔር ዘመናችሁን ይባርክ። ጸልዬ ጨርሳለሁ። ቅዱሳኖች ተባረኩ። እግዚአብሔር አምላክ አንተ ጻድቅና ኃያል የሆንክ ጌታ ስምህ ለዘላለም የተባረከ ይሁን። ክብር ሁሉ ለአንተ ብቻ ይሁን። ጌታ ሆይ ዛሬ ለምጻሙን ልጅ እግዚአብሔር ሆይ እንደፈወስከው እንደዚሁ እኛን እየፈወስክ ስላለ፣ የቃል ብርሃን በልባችን እየበራ ስላለ፣ ፀሐይ እያወጣልን ስላለ እናመሰግንሃለን። ለዘላለም ተባረክ። ክብር ሁሉ ለአንተ ብቻ ይሁን። ጌታ ሆይ ጥሪያችንን ሰምተህ ወደ እኛ መጥተሃል። መንገዳችሁን እዩ አልክ፣ ሰልሉት አልክ። እግዚአብሔር ሆይ በቀጭኑ መንገድ ውስጥ ግቡልኝ አልክ። ጌታ ሆይ ይሄ ቡራቡሬ የሆነውን ነገር ዛሬ ከእናንተ አነሳለሁ አልክ። ጌታ እናመሰግንሃለን ስላነሳህልን፣ በየቤታችን ገብተህ ቡራቡሬ የሆነውን ከኛ ላይ አንስተህ እውነተኛውን አንተን ለሕዝብ እንድናሳይ እንድንገልጽ ስለረዳህን እናመሰግንሃለን። ጌታ ስምህ ለዘላለም የተባረከ ይሁን። አድርገህልናል፣ ከፍ በል። ሰርተህልናል፣ ተባረክ። በዘመናችን መካከል ድንቅ ነገር ሆኗል፣ ስምህ ይባረክ። እግዚአብሔር በምድራችን ላይ የተነሳውን የጠላት የዲያብሎስን የአጋንንትን ስራ ሁሉ እያፈረስክ እግዚአብሔር ወደ መልካሙ ስለምታመጣው ነገር ሁሉ እናመሰግንሃለን። ጌታ ስምህ ለዘላለም የተባረከ ይሁን። ያንተ እቅድና ያንተ ሀሳብ ብቻ በምድራችን ስለሚከናወን ተመስገን፣ ተመስገን፣ ተመስገን። አመሰገን በልጅህ በኢየሱስ ክርስቶስ ሕያው አምላክ ስም አሜን። እግዚአብሔር።